በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? አሜን። የኃያሉ እግዚአብሔር ስሙ የተመሰገነ ይሁን። እንኳን ተከብሮ ለሚውሉ ቅዱሳን በዓላቶች ዓመታዊ ወርኃዊ ክብረ በዓል በሰላም አደረሳችሁ አደረሰን። አሜን። እንኳን ለቅዱስ ሚካኤል በሰላም አደረሳችሁ አደረሰን። እንዲሁም ቃና ዘገሊላ እንኳን በሰላም አደረሳችሁ። እነሆ የዕለቱን በተመለከተ በዓላት ስነ ጽሑፍ ይዤ ቀርቤያለሁኝ። የስነ ጽሑፉ ርዕስ ቃና ዘገሊላ ምንድን ነው? እነሆ በትህትና ተከታተሉኝ። ቃና ዘገሊላ በቀጥታ ትርጉም የገሊላዋ ቃና ማለት ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ በጥምቀት በዓል ማግስት ወይ ጥር 12 ቀን የቃና ዘገሊላ በዓል ይከበራል። ይህ በዓል ከጌታ ጥምቀት በዓል ጋር ተያይዞ በድምቀት የሚከበር መጽሐፍ ቅዱሳዊ ዳራ ያለው በዓል ነው። በዓሉ ቃና ዘገሊላ የሚል ስያሜ ያገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ የገሊላ ሀገር ክፍል በምትሆን ቃና በተባለችው ቦታ በተፈጸመው ተአምር መነሻነት ነው። የቃና ዘገሊላ ጥንት ነገሩ ወይም ታሪኩ የተፈጸመው የካቲት 23 ቀን ነው። ነገር ግን አባቶቻችን የውሃን በዓል ከውሃ በዓል ጋር ለማክበር ብለው የካቲቱን በዓል ወደ ጥር 12 አምጥቶታል። ይህም ውሃ ወደ ወይን የተለወጠበት በዓል ከጌታ ጥምቀት በዓል ጋር ለማስተሳሰር ለማስኬድ ነው። በመሆኑም የቃና ዘገሊላ በዓል ጥር 12 ቀን ይከበራል። በቃና ዘገሊላ ምን ተፈጸመ? ጌታችን መድኃኒታችን ኢየሱስ ክርስቶስ የገሊላ ክፍል በምትሆን በቃና በተደረገው ሰርግ ላይ ከእናቱ ከድንግል ማርያም ጋር ተገኝቶ ነበረ። በሀለወት ያ እሙ ለእግዚአ ኢየሱስ፣ የጌታ የኢየሱስ እናትም በዛ ነበረች እንዳለው ቅዱስ ዮሐንስ በወንጌል ምዕራፍ 2 ከቁጥር 1። እመቤታችን ለሰርገኞቹ ዘመድ ነበረችና ከልጇ ከወዳጇ ከኢየሱስ ክርስቶስ በሰርጉ ላይ ታድማ ነበረ። እናትን ጠርቶ ልጅን መተው ስርዓት ስላልሆነ እናትን ጠርቶ ልጅን መተው ስርዓት ስላልሆነ በተጨማሪ ደግሞ ደቀ መዛሙርቱን ከጌታ ጋር በሰርጉ ታድሟል። ይህም መምህርን ጠርቶ ደቀ መዛሙርትን መተው ስርዓት ስላልሆነ ወይስ ተገቢ ስላልሆነ ነው። የሰርጉ ስነ ስርዓት በሰመረ በአማረ ሁኔታ እየተከናወነ ሳለ ድንገት የወይን ጠጅ አለቀ። አስተናባሪዎቹ በጭንቀት ባህር ሰጥመው ምን እንደሚያደርጉ ግራ በገባቸው በጠበባቸው ጊዜ የችግር ጊዜ ደራሽ የሐዘን ጊዜ አጽናኝ የሆነችው የአምላክ እናት ድንግል ማርያም ቅዱስ ገብርኤል እንደተናገረ በጸጋ የተሞላች ናትና ሉቃስ ምዕራፍ 1 ከቁጥር 28። ማንም ሳይነግራት የልቦናቸውን ጭንቀት አይታ ጎዶላቸውን ተመልክታ ወደ ልጅ ወደ ወዳጅ ኢየሱስ ክርስቶስ ዘወር ብላ ወይን እኮ አልቦሙ፣ ወይን ጠጅ እኮ አልቆባቸዋል አለችው። እርሱም መልሶ አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እመቤታችንም ከአገልጋዮቹ የምላችሁን ሁሉ አድርጉ አለቻቸው። ጌታም በቦታው የነበሩ 6 ጋኖች ውሃ ሞልተው እንዲያመጡ አዘዛቸው። ውሃውንም ወደ ወይኑ ለውጦ ለሊቀ ምዕራፍ ወይ ለአሳዳሪው እንዲሰጡት አዘዘ። አሳዳሪውም ወደ ወይን የተለወጠውን ውሃ በቀመሰ ጊዜ አደነቀ።
ከወዴት እንደመጣ ስላላወቀ ሙሽራውን ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከስካሩም በኋላ ምንኛውን ያቀርባል። አንተ ግን መልካሙን እስካሁን አቆይተሃል አለው። ወይኑም በሰው እጅ ያደለ በሰማያዊ አባት የተዘጋጀ ስለነበረ ጣፋጭ እና ልብን የሚያስደስት ነበረ። አንቺ ሴት ከአንቺ ጋር ምን አለኝ? ይህንን የጌታችንን ንግግር ብዙዎቹ በዘመናችን ሲሳሳቱበት ይታያል። ክብር ይግባውና አምላካችን ይህን የተናገረው እናቱን ሊያቃልል ሽቶ አይደለም። ስለሆነም ከመጽሐፍ ቅዱስ አንጻር ይህን አረፍተ ነገር መመልከቱ በጣም ጠቃሚ ነው። በተነጠለ ስንመለከት አንቺ ሴት፣ ሴት የሚል ቃል የጾታ መጠሪያ ነው እና በጾታዋ አክብሮ ሲጠራት ነው። በሌላ በኩል ደግሞ ሔዋን ከአዳም በተፈጠረች ጊዜ አዳም እንዲህ ሲል ተናግሮ ነበረ። ይቺ አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷም ከወንድ ተገኝታለችና ሴት ትባል። ዘፍጥረት ምዕራፍ 2 ቁጥር 23። በመሆኑም ጌታ አንቺ ሴት ማለቱ ከስጋዋ ስጋ ከነፍሷ ነፍስ መነሳቱን ለመጠየቅ ነው። ከአንቺ ጋር ምን አለኝ የሚለውን አረፍተ ነገር የንቀት ስለመሰለን ብቻ የዳቦ መልክ የያዘ ድንጋይ ዳቦ ነው እንደማይባል የንቀት ንግግር ነው ልንል አይገባም። ጌታም እንዲህ ሲል ውሃውን ወይን አድርጎላቸው ብትይኝ አላደርግም እልሽ ዘንድ ከአንቺ ጋር ምን ጸብ አለኝ ማለቱ ነው። ይህም ንግግር በመጽሐፍ ቅዱስ በብዙ ቦታ ተጽፎ እንደምናገኘው በዕብራውያን ዘንድ የተለመደ የአነጋገር ዘይቤ ነው። ለአብነት ይሆን ዘንድ ጥቂት ጥቅሶችን ከመጽሐፍ ቅዱስ እንመልከት። የሳርፕታዋ ሴት በአንደኛ ነገሥት ምዕራፍ 17 ከቁጥር 18 ላይ እንደምናገኘው ልጇ በሞተባት ጊዜ ኤልያስን በሐዘን በለቅሶ እንዲህ ብላ ነበረ። የእግዚአብሔር ሰው ሆይ ካንተ ጋር ምን አለኝ? ትወልጃለሽ ብለህ የወለድኩትን ልጅ ምን በድዬ ምንስ አስከፍቼ ሞተብኝ ስትል ነው እንጂ አባባል የንቃት ወይም የመቃለል አይደለም። በጌርጌሲኖን አንድ አጋንንት ያደረበት ሰው ወደ ጌታችን ቀርቦ የልዑል እግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ካንተ ጋር ምን አለኝ አለው። እውነት ይሄ ቃል የንቃት ይመስላልን? የልዑል እግዚአብሔር ልጅ ብሎ አምላክነቱን እየመሰከረ ሊያቃልለው ይችላልን? ደግሞስ ላለመጥፋት ፍጹም የሚፈልገው ሰው ሊያድነው ስልጣን ያለውን ሊንቅ ይችላልን? አይችልም። ይህ ቃል የሚያመለክተው ምን አጠፋሁ፣ ሰላምን ስለምን ልታጠፋኝ ወደድክ በማለት መፍራት መረዱን ነው። ሉቃስ ምዕራፍ 8 ከቁጥር 28 እስከ 29። ስለሆነም አንቺ ሴት ከአንቺ ጋር ምን አለኝ የምለው የንቃት አለመሆኑን ከሁለቱ ጥቅሶች መረዳት እንችላለን። እመቤታችንና ጌታ በንግግሯ አልተቃረኑም። ንግግራቸው የፍቅር ነበረ። ንግግራቸው የመግባባት ስለነበረ ነው። አንቺ ሴት ከአንቺ ጋር ምን አለኝ ካላት በኋላ ዞር ብላ አገልጋዮቹን የምላችሁን ሁሉ አድርጉ ያለችው። ጊዜ አልደረሰም። ጌታ ይህን ቃል የተናገረው ስለ ብዙ ምክንያቶች ነው ጊዜ አልደረሰም ማለቱ። እግዚአብሔር ነገሮችን የሚያከናውንበት የራሱ ጊዜ አለው። በመሆኑም ይህ ተአምር የሚፈጸምበት ጊዜ አልደረሰም ሲል ነው። ጋኖቹ ውስጥ የቀረ ወይን ስለነበረ ባለው ላይ አበርክቶ እንጂ ውሃውን ወደ ወይን አልለውጠውም እንዳይሉ ወይኑ ከጋኑ ተንጠፍጥፎ እስኪያልቅ ድረስ ጊዜ አልደረሰም አለ። ይሁዳ ከሰርግ ቤት ወጣ ብሎ ነበረና ወደ ሰርግ ቤቱ እስኪመለስ ጊዜ አልደረሰም አለ። ይሁዳ በቃና የገለጠውን ምስጢር ለእኔ ስላላሳየኝ ተከፍቼበት ከተአምርቱ ቢያጎድለኝ በሞቱ ገባሁበት ሸጥኩት እንዳይል ምክንያት ለመስጠት እንዲህ አድርጓል። እውነተኛ የሕይወት ወይን የሆነውን ደሜን የምሰጥበት ጊዜ ገና ነው ሲል የድንግል ማርያም አማላጅነት በገሊላ ቃና ጌታችን መድኃኒታችን ኢየሱስ ክርስቶስ በሰርግ ቤት ሳለ የወይን ማለቅ የማይመለከት ሆኖ አይደለም። ነገር ግን የእናቱን የድንግል ማርያምን አማላጅነት ሊገልጥ ስለ ወይኑ ማለቅ እስክትነግረው ድረስ አንዳች ነገር አላደረገም። በኋላ ግን የጭንቀት አማላጅ ድንግል ማርያም ስለ ወይኑ አሰበች፣ ልጇ ወዳጇ ለመነች። እርሱም የእናቱን ልመና ተቀብሎ ተአምርቱን ፈጸመ። እናታችን ቅድስት ድንግል ማርያም ሳይነግሯት በልብ ያለውን የምታውቀው የምትመረምር እናት ናትና የሰርጉ አስተናባሪዎች ይሄ ጎደለ ሳይሏት የልባቸውን ሐዘን ተመልክታ ከልጇ ከወዳጇ አማልዳ የጎደላቸውን ሞልታለች፣ ያስጨነቃቸውንም አርቃለች፣ በችግራቸው ደርሳችኋለች። ታዲያ ሳይነግሯት የልቡንና አይታ ካማለደች ስሟን ጠርተው ለሚለምኗትም እንዴት አብልጣ አታማልድ? ከእናታችን ከቅድስት ድንግል ማርያም ረድኤቷን በረከቷን ያሳድርብን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።